ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቤ ስብሐት ቀሲስ መንግሥቱ፣ የተከበራችሁ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ በልዑል እግዚአብሔር ስም ያመናችሁ፣ ከውሃና ከመንፈስ በዳግም ልደት በጥምቀት ልጅነትን የተቀበላችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነት የባሕርዩ፣ ይቅርታ የባሕርዩ የሆነ አምላካችን እግዚአብሔር በይቅርታውና በቸርነቱ ጠብቆ ሳምንቱን በበረከትና በረድኤት አሳልፎ ለዚህ ሰዓትና ለዚህ ጊዜ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ዛሬ አምላካችን እግዚአብሔር ፈቃድ ሆኖ የዐቢይ ጾምን ሱባኤ ሳምንታት ከጀመርን ሁለተኛው ሰንበት እሑድ ላይ እንገኛለን። ባለፈው ጊዜ ዐቢይ ጾምን ስንቀበል የመጀመሪያውን ሰንበት ዘወረደ በማለት ጀምረን ነበረ። በመጀመሪያው ሰንበት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ስለመውረዱ፣ በማኅፀነ ማርያም ስለማደሩ፣ ዓለምን ወዶ አዳምን ወዶ ከአዳም እንደ አንዱ ስለመሆኑ ተናግረን ነበር። ዛሬ ደግሞ ሁለተኛው ሰንበት ቅድስት ይባላል። ምን ይባላል? ቅድስት ይባላል። ከዘወረደ ቀጥሎ ያለው ሰንበት ቅድስት ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ሥርዓት መሠረት ይጠራል። ለምን ቅድስት የሚል ስያሜ አገኘን ብለን ስንል ይህች ዕለት ለእግዚአብሔር የተቀደሰች እንደሆነች ቅዱሳት መጻሕፍት ይናገራሉ። አባታችን ሙሴ ከእግዚአብሔር ዘንድ በተቀበለ ጊዜ አስርቱ ትእዛዛተ ኦሪትን፣ 10ሩ ሕግጋትን በቃል ኪዳኑ ታቦት ላይ ቀርጾ የእስራኤል አምላክ እግዚአብሔር ሲሰጠው ሦስተኛው ሕግ ይህ ነበረ። የሰንበትን ቀን ትቀድሰው ዘንድ አስብ የሚል ነበር። ስለዚህም ይህች ቀን ለእግዚአብሔር የተቀደሰች ዕለት ስለሆነች፣ አዎ ይህች ዕለት ለእግዚአብሔር የተቀደሰች ናት። ቀደሰ ማለት ለየ፣ ቀደሰ ማለት አከበረ፣ ቀደሰ ማለት አመሰገነ፣ ቀደሰ ማለት አነጻ፣ ቀደሰ ማለት አከበረ ብለን እንተረጉማለን። ስለዚህም ይህች ቀን የተለየች፣ ይህች ቀን የከበረች፣ ይህች ቀን የተቀደሰች ዕለት ናት። በዚህች ቀን ልዩ ምስጋና፣ በዚህች ልዩ ቀን ልዩ ውዳሴ፣ ልዩ ቅዳሴ እንቀድሳለን። በዚህች ቀን እጅግ ልዩ በሆነ ክብር እግዚአብሔርን እናከብረዋለን። ይህች ቀን ቅድስት ናትና የረከሰ ይቀደስባታል። ይህች ቀን ቅድስት ናትና በኃጢአት የቆሸሸ ይለወጥባታል፣ በንስሐ ይነጻባታል፣ በሥጋ ወደሙ ይከብርባታል። ይህች ቀን ቅድስት ናትና የሰማይ መላእክት ክንፋቸውን ዘርግተው ከሰማይ ወደ ምድር በመቅደሷ ይወድቁባታል፣ ይበሩባታል፣ ይከንፉባታል፣ ይዘምሩባታል፣ ያመሰግኑባታል። ስለዚህም ይህች ቀን ቅድስት ተብላለች። አባታችን ነቢየ እግዚአብሔር ክቡር ዳዊት ስለዚህች ቀን ሲናገር በዳዊት መዝሙር በመዝሙር 95 ቁጥር 5 ላይ እግዚአብሔርሰ ሰማያተ ገብረ አሚን ወሰናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ ይላል። እግዚአብሔርሳ እግዚአብሔር እንጂ እግዚአብሔር እኮ ዓለም ሳይፈጠር ዘመን ሳይቆጠር በልዕልና የነበረ፣ ዓለም ሳይፈጠር ዘመን ሳይቆጠር በክብር የነበረ፣ ዓለምን ሲፈጥር ሰማይና ምድሩን በመጀመሪያ ፈጠረ። እግዚአብሔር ሰማያተ ገብረ አሚን ወሰናይት ቅድሜሁ፣ እውነት፣ ቅድስና፣ በረከት በፊቱ ናቸው። ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ምስጋና፣ አኮቴት፣ ክብርና ንጽሕና ቅድስና በመቅደሱ ውስጥ ሞልተዋል። የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር በዘጋጃት ይህች ቤተ መቅደስ፣ እግዚአብሔርን በምታገለግል በምድራዊቷ ቤተ መቅደስ የእግዚአብሔር ቅድስና በምልአት አለ። ዛሬ የሚያስፈልገው አንድ ነገር ብቻ ነው። ይህችን ቤተ መቅደስ የሚያገለግሉ ሰዎች እንዴት አድርገው ነው ማገልገል ያለባቸው? በዚች በተቀደሰችዋ ቤተ መቅደስ የምንመላለስ ምዕመናን እንዴት አድርገን ነው መመላለስ ያለብን? የእግዚአብሔር ልጆች፣ ለጥቂት ሰከንዶች ራሳችሁን አዘጋጁ፣ ራሳችሁን አስቡ። ይህች የእግዚአብሔር ድንኳን ናት። ይህች የእግዚአብሔር አደባባይ ናት። ይህች የእግዚአብሔር ደጅ ናት። ዛቲ ይእቲ ኦታ ለሰማይ፣ ይህች ሰውና እግዚአብሔር የሚገናኙባት የሰማይ ደጅ ናት። ይህች የቅድስና ስፍራ ናት። እንዴት አድርገን በውስጧ መኖር ይገባናል ስንል እግዚአብሔር ቅዱስ ነውና እኛም ቅዱሳን ሆነን። እስቲ ሁላችሁም ይህንን ቃል በሉ። እግዚአብሔር ቅዱስ ነውና በሉ።
እግዚአብሔር ቅዱስ ነውና፣
እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ።
እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ።
ይህ ቃል ዛሬ ላለነው የአዲስ ኪዳን ቤተ መቅደስ አገልጋዮች፣ ዛሬ ላለነው የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልጆች፣ ዛሬ ላለነው በቤተ መቅደስ ለምናገለግል ካህናት፣ ዛሬ ላለነው በእግዚአብሔር ቤት ለምናገለግል ምዕመናን፣ ዛሬ ላለነው በእግዚአብሔር ቤተ መቅደስ ለምንላላክ ተላላኪ መልእክተኞች የሚነገር ቃል ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ስለዚህ በዚህች ቅድስት ቤተ መቅደስ ውስጥ በቅድስና ልንመላለስ ይገባናል። በቅድስና ልንመላለስ። ቅድስና ምንድን ነው? ቅድስና ለእግዚአብሔር የባህሪ ገንዘቡ ነው። እግዚአብሔር በባህሪው ቅዱስ ነው። እግዚአብሔር በባህሪው ልዩ ነው። እግዚአብሔር በባህሪው ክቡር ነው። እኛ ደግሞ በግብራችን ቆሸናል። እኛ ደግሞ በኑሯችን ረክሰናል። እኛ ደግሞ በመውጣት በመግባታችን ተሳስተናል፣ በኃጢአት ወድቀናል። ስለዚህ መቀደስ የምንችለው በዚህች በተቀደሰች ዕለት ወደ እግዚአብሔር ስንቀርብ ነው። የእግዚአብሔር ልጆች፣ ዛሬ አምላካችን እግዚአብሔር ጠጋ ብሎ ቢያሸተን ጠረናችን ምን ምን ይላል? ዛሬ እግዚአብሔር አምላካችን ጠጋ ብሎ ቢጎበኘን ፍቅራችን ምን ምን ይላል? ዛሬ እግዚአብሔር አምላካችን ጠጋ ብሎ ቢመለከተን ውስጣችን ምንድን ነው የሚያስበው? ፍቅር አለን? ትሕትና አለን? ንጽሕና አለን? ትልቁን ትንሹ ያከብረዋል? ምዕመኑ ካህኑን ያከብረዋል? ልጅ አባቱን እናቱን ያከብራል? የተወደዳችሁ እግዚአብሔር ልጆች፣ ቅድስና የሚገኘው ራስን ዝቅ በማድረግ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ዝቅ ብሎ የሐዋርያትን እግር ሊያጥብ መጣና ጎንበስ ብሎ እግራቸውን ስጡኝ ሲል፣ አይ ጌታ ሆይ አንተ የእኛን እግር አታጥብም አሉት። ምንድን ነበር ያላቸው? እናንተ መምህርና ጌታ ትሉኛላችሁ። አዎ መምህርና ጌታ ነኝ። ነገር ግን ዝቅ ብዬ እግራችሁን ካጠብኩ ትሕትናዬን ለዓለም ትናገራላችሁ አለ። ክብርና ምስጋና ለአምላካችን ይሁን። ዝቅ ብዬ እግራችሁን ካጠብኩ ትሕትናዬን ለዓለም ትናገራላችሁ፣ እናንተም ዝቅ ብላችሁ ወንድሞቻችሁን ታገለግላላችሁ አላቸው። ይሄ ነው ቅድስና፣ ይሄ ነው ቅድስና። ተመልከቱ፣ በዮርዳኖስም እንደዚሁ ነበር ያደረገው። አገልጋዩ ባሪያው መልእክተኛው ዮሐንስ ቆሞ የንስሐ ጥምቀት ያጠምቃል። ጌታ ወደ አገልጋዩ መጣና እባክህ አጥምቀኝ። አይ ጌታ ሆይ አይሆንም፣ አንተ እኔን ትባርክ ዘንድ ትቀድስ ዘንድ ነው እንጂ እንዴት እኔ በአንተ ላይ እጄን እጭናለሁ አለ። የዚህ ጊዜ ምንድን ነው ያለው? ከዚህ በኋላ ፍቀድልኝ ትሕትናን ልፈጽም። እኔም አምላክ ሆኖ ሳለ ጌታ ሆኖ ሳለ በባሪያው እጅ ተጠመቀ ተብሎ ትሕትና ይነገርልኝ። አንተ ደግሞ ባሪያ ሆነ ሳለ አገልጋይ ሆነ ሳለ አምላክ ሆኖ አጠመቀ ተብሎ ክብርህ ይነገርልህ አለው ይላል። የተወደዳችሁ የእግዚአብሔር ልጆች፣ አሁንም በዚህ ላይ የሚያስተምረን ራስን ዝቅ ማድረግ እንዳለ። ስለዚህ ቅድስና ከምን ይገኛል ብንል በትሕትና ነው የሚገኘው። ራስን ትሑት በማድረግ። ትናንትና በዝሙት የወደቀ ቢኖር ዛሬ ራሱን ዝቅ አድርጎ በካህኑ ፊት ንስሐ በመግባት እንደ መግደላዊት ማርያም እግዚአብሔር እኮ አይረሳም። ተመልከቷት፣ መግደላዊትን አይታችኋታል? ቆሽሻ ወደ እሱ መጣች። ስትመለስ አንጽቶ ቀድሶ መለሳት። ቀራጩ ዘኬዎስም ቆሽሾ ረክሶ መጣ። ሲመለስ አንጽቶ ቀድሶ መለሰው። ማቴዎስ ከመቅረጫው ላይ ሲመጣ ቀራጭ ኃጢአተኛ ነበረ። በመጨረሻ ግን ወንጌላዊ ሐዋርያ ተብሎ ተመረጠ። ቅድስና ይህ ነው። የተወደዳችሁ የእግዚአብሔር ልጆች፣ በእግዚአብሔር ፊት ቅድስናን እናገኝ ዘንድ ስለ ኃጢአታችን እያለቀስን በእግዚአብሔር ፊት ልንቆም ይገባል። ስለዚህ የዛሬዋ ሰንበት የዛሬዋ ዕለት የምታስተምረን ስለ ቅድስና ነው ማለት ነው። ቅዱሳን መሆን እንዳለብን። ትንባሆ ትንባሆ እየሸተትን ከመጣን ዕጣን ዕጣን ሸተን መመለስ አለብን። በጸብና በንትርክ ከመጣን በፍቅር ተያይዘን ተቃቅፈን መመለስ አለብን። በስድብና በሐሜት ከመጣን በምስጋና ተውበን በምስጋና ተሞልተን መመለስ አለብን። እየነጠቅን ከመጣን እጃችን ለመባ ተዘርግቶ በበረከት መመለስ አለብን። የእግዚአብሔር ልጆች፣ ዛሬም በዚህ አይነት ካሳለፍን የሚቀጥለውን ሳምንት ደግሞ እግዚአብሔር በበረከት ያቆየናል። ዛሬም ራሳችንን ለቅድስና ካዘጋጀን ለሚቀጥለው ጊዜ ደግሞ እግዚአብሔር ለሌላው በረከት ያዘጋጀናል። እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ እንደተባለ እኛም ሕጉን ፈጽመን ንስሐ ገብተን በሕጉ ኖረን ሥጋውን በልተን ደሙን ጠጥተን ከቅዱሳን